ነገር እግዚአብሔር ክብርና ሞገሱን ጨምሮላችሁ እንግዲህ ከሚፈታተን መከራ ከሚያበዙብን ጠላቶች እንድንጠበቅ የእግዚአብሔርን ቃል ስለምታካፍሉን እግዚአብሔር ይጠብቃችሁ፣ ጉልበቱም ይሁናችሁ ማለት እፈልጋለሁ። ሁለተኛ ደካማ፣ በጣም ደካማ መሆኔን ያየሁበት ዘመን ነው። በተለይ በ social media ው ላይ እንደ ራስ እኛ ምን ስለሆንን ነው ይሄ ሁሉ ሲደረግ እንደ ክርስቲያን ምን ስናደርግ ነበረ? ተኝተን ነበር ማለት ነው። የእኛ ድክመት በብዛት ስላየው እሱን ትምህርት ቀደም ብለህ ስለተናገርክ መድገም አልፈልግም። መማር፣ ቁጭ ብለን መማር፣ ቤተክርስቲያኒቷን በእውቀትና በመመላለስ መጠበቅ ነበረብን። ያ ክፍተት አለ። አንድ ሂስ ነው እቀበላለሁ። እና ቀጥሎ ግን ከሱ በተጨማሪ መጽሐፍ ቅዱስም ሊደግፍ የሚችል ቤተክርስቲያንን መጠበቂያ፣ ለምሳሌ አንድ ሀገር ውስጥ ስንኖር፣ ዓለም ላይም ስንኖር ሕግን መጠቀሚያ መንገዶች ላይ ምን ሀሳብ አለ፣ ምን ምን ትመክራለህ የሚል አንድ ጥያቄ አለኝ። ሁለተኛ ከሌላ ሃይማኖት ውስጥ ካሉ ሰዎች ጋር እንነጋገር ሲባል እኔ አሁን በህግ ምንድን ነው ያለው መሰለ፣ hierarchy ነገር አለ፣ በደረጃ አለ አይደለም። ስላሴን ያውቃሉ ወይ እነዚህ ሰዎች የምንከራከራቸው? መጽሐፍ ቅዱስ የእኛ ሌሎች ነገር ስላሴ ሲያገለግሉ፣ ክርስቶስን ሲያገለግሉ የተመረጡትን ሲተቹ ቁጭ ብለን ከነሱ ጋር ከማውራት እኛ አምላካችን አንድ አምላክ ሶስት ብለን የምናምነውን አምላክ ያውቁታል ወይ? ክርስቶስስ አንድ አይነት ነው ያለን ወይ? በመጽሐፍ ቅዱስ ላይ አንድ ነገር ኖሮን ወይ ወደ ስዕላት ወደ ሌሎች ነገሮች ውስጥ ገብቶ እንዲነጋገሩ እድል መፍጠር ተገቢ ነው ወይ ብለህ ታምናለህ የሚል ሀሳብ እዛ ላይ።
እሺ፣ ሀሳብ ልስጥና ባጭሩ አሁን time ኡ አይደለም አሁን ይሄንን በደንብ discuss ለማድረግ፣ ምክንያቱም እኔ አሁን ጥያቄዎች እንዲነሱ ነው የፈለግኩት፣ ሃይማኖታዊ ጥያቄዎች ማለት ነው። እና so በሌላ ቀን ቤታችንን እንደዚህ ከፍተን discussion እናደርጋለን ነው እንዴት ይሁን ሚዲያው ላይ ያለው ነገር እንዴት ይሁን፣ ሚዲያው ላይ የሚሰራው ተንኮል፣ ድራማ፣ politics፣ ኦርቶዶክሲያን እንዴት አድርገን እንንቃ። ሁሌም በየዋህነት ነው ነገሮችን የምናየው። ከጀርባ ግን የሚሴሩ ደቦች እና ተንኮሎች እንዳሉ ብዙ እያየን ነው። ግን I think አሁን በየዋህነት በቃ ቤተክርስቲያኗን ስለሚሳደቡ ያንን ብቻ አይተን ስንሄድ ያው መጠቀሚያ እያደረጉን ነው። እሱን አምናለሁ። ለእሱ መፍትሄው ምንድን ነው የሚለውን ያው ተሰብስበን ሁላችን መናገር አለብን። እሱን በሌላ ቀን arrange እናደርጋለን። ከህግ አንጻር ያለውን ሚዲያ አጠቃቀም ላይ ምክንያት የሚፈልጉ ሰዎች አሉ። ከኛ ከኦርቶዶክሲያን ባጭሩ ምክንያት ፈልገው ኦርቶዶክሲያን ለማሳደድ፣ ለማሰር፣ ብዙ ነገር ለማድረግ ምክንያት የሚፈልጉ ሰዎች አሉ። ስለዚህ ለእነዛ ሰዎች ደግሞ እኛ እየተመቸን ያለ እውነቱ ለመናገር ለእነሱ ግብዓት እየሆነን ነው እና የሚዲያ አጠቃቀማችን ይህንን ክፍተት ፈጥሯል። ለእነሱ ምቹ ነገር ፈጥሮላቸዋል እና ከህጉ አንጻር ያለውን ነገር እንዴት አድርገን እናስኬደው በብልሃት፣ በጥበብ፣ በማስተዋል የሚለውን ነገር I think discussion ይፈልጋል። እሱም በሌላ ቀን discussion እናደርጋለን። አሁን ላይ ግን ጥያቄና መልስ ስለሆነ እዛ ላይ ብቻ focus ብናደርግ። Thank you፣ በጣም ጊዜ ስትልኝ እሺ፣ አመሰግናለሁ። እኔም እሺ፣ መዳን በማንም የለም። ሰላም።
ሰላም ያሬድ፣ እንዴት ዋልክ?
እግዚአብሔር ይመስገን። ማን ልበል ስምዎትን?
ጌትዬ።
ከየት ቤተ እምነት ነህ ጌትዬ?
እኔ ኦርቶዶክስ ነኝ።
ኦርቶዶክስ ነህ?
አዎ።
እሺ፣ ምን ነበር ጥያቄ? ምን ነበር ጥያቄ? ምን ነበር ጥያቄ?
ምንድነው መሰለህ ጥያቄ ያሬዴ፣ ስግደት ሁሉ አምልኮ ነው በሚል እንትን ላይ ስግደት ሁሉ አምልኮ እንዳልሆነ እንትን እኔም አምናለሁ። ሁለት አይነት ስግደት አለና ግን አሁን ምን መሰለህ እኔ ግራ የሚገባኝ ስንሰግድ አሁን ይሄ የአምልኮ ነው ይሄ የአክብሮ ነው ብለን ለይተን አሁን እኔ ሰግጄ አላውቅም እና ያንን ነገር እንዴት ነው መለየት የምንችለው?
እሺ፣ እስቲ አንድ ነገር ላስነብብህና ከዛ እንዴት እንደምትለየው ትነግረኛለህ።
እሺ።
እሺ። Okay። በዚህ
እሺ።
አንደኛ ሳሙኤል ላይ አንደኛ ሳሙኤል ላይ ምዕራፍ 25 ቁጥር 33፣ አንደኛ ሳሙኤል ምዕራፍ 25 ከቁጥር 33 ላይ ዳዊት አቢጊያን እንዲህ ብሎ ያመሰግናታል። አንደኛ ሳሙኤል ምዕራፍ 25 ከቁጥር 33 ከፍ ብለህ ስታነበው እንዲያውም ቆላጣውና አንደኛ ሳሙኤል፣ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 25፣ እሺ፣ እንዲህ ይላል። ምንድን ነው? ከቁጥር 33 ነው። ቁጥር 33 ነው። ቁጥር 33 ነው። እኔ 32 ጀምሮ አንብብልህ። ዳዊትም አቢጊያን አላት፣ ዛሬ እኔን ለመገናኘት አንቺን የሰደደ የእስራኤል አምላክ እግዚአብሔር ይመስገን። መጀመሪያ ማን አመሰገነ? እግዚአብሔርን አመሰገነ አይደል?
እግዚአብሔርን።
የእስራኤል አምላክ ይመስገን። ያ አምልኮ ነው አይደል?
አዎ።
በምን አምልኮ ምን አወቀው? Address ያደረገው ማንነት ስላለ አይደል? Address ያደረገው እየጠራ ያለው ማንን ስለሆነ? እግዚአብሔርን ስለሆነ።
እግዚአብሔር ነው።
ባለቤቱ ማን ስለሆነ? አምልኮ የሚቀበል አምላክ የሆነ መለኮት የሆነ ስለሆነ እግዚአብሔር የተመሰገነ ይሁን። መልሶ ደግሞ እዛው ላይ ምን አለ ደግሞ? ወደ ደም እንዳልሄድ በእጄም በቀል እንዳላደርግ ዛሬ ከለከለኝ አእምሮሽ የተመሰገነ ይሁን፣ አንቺም የተመሰገንሽ ሁኚ ብሎ አመሰገናት። እግዚአብሔር ይመስገን ያለ ዳዊት አቢጊያንም አንቺም የተመሰገንሽ ሁኚ አላት። እንዴት ነው የሚለየው ብትለኝ፣ እንዴት ነው የምትለየው? ቃሉ አንድ ነው። እዛው ነው ንግግሩ የተነገረው። አንዴ እግዚአብሔርን አመሰገን፣ ቀጥሎ ደግሞ አቢጊያንም አንቺም የተመሰገንሽ ሁኚ አላት። አሁን ይህን እንዴት ነው የምትለየው ከተባለ ምንድን ነው የሚለየው ማለት ነው?
ያው ለአምላክ የተነገረና ለሰው የተነገረ ማለት ነው።
በቃ አሁን ለምሳሌ
አምላክ ሲነገርና ለሰው ሲነገር
ኢየሱስ ክርስቶስ የዓለም ብርሃን ነኝ ብሏል አይደል? ሐዋርያትም ብርሃን ተብለዋል አይደል?
አዎ።
እና ታዲያ እንዴት ነው የምትለየው ካልከ ምን ማለት ነው? ለሁለቱም ብርሃን የሚል ትጠቀማለህ። ብርሃናት ዓለም ቅዱስ ጳውሎስ ወጴጥሮስ ትላለህ። Okay፣ መልሰህ ደግሞ ክርስቶስንም የዓለም ብርሃን የሆነው ኢየሱስ ክርስቶስ ትላለህ። ስለዚህ ታዲያ እንዴት ነው የሚለየው ካልከኝ አንደኛ intention፣ ያን ስትናገር ማን address እያደረክ እንደሆነ መንፈስህ ስለሚመሰክር፣ አየው፣ ሕያዊት የሆነች ነፍስህ አዋቂ ስለሆነች ሕያዊት የሆነች ነፍስህ ስለምትመሰክር። Okay፣ ስትሰግድ እኮ አሁን ለምሳሌ ዳዊትም አዋጁን አወጀንና ህዝቡም ለንጉሱና ለዳዊት ሰገዱ አይደለም የሚለው? አሁን ሲታይ እኮ ስግደቱ አንድ ነው ከውጭ ሲታይ አይደል?
ስግደቱ አንድ ነው።
አዎ፣ physically የሚታየው ነገር አንድ ነው። ግንስ
Intention ኣቸው ነው የሚለየው።
Intention ኣቸው ደግሞ ማን ነው የሚለየው? ራሱ እግዚአብሔር። አንተም ራስህ ደግሞ፣ ምክንያቱም አውቀህ ነው የምታደርገው። እኔ ለእመቤታችን ድንግል ማርያም ስሰግድ አምላኬ ነሽ፣ ፈጣሪ ነሽ፣ መለኮተሽ እያልኩ ከሰገድኩ ይሄ በደል ነው፣ ኃጢአት ነው፣ ነውር ነው፣ ነው፣ ነውር ነው፣ ነው፣ ነውር ነው፣ ነው፣ ነውር ነው ያስፈልገዋል። Okay። በተረፈ ግን ድንግል ማርያም የአምላኬ እናት፣ የክርስቶስ እናት፣ ወላዲተ አምላክ፣ ወላዲተ ቃል፣ የፈጣሪ እናት ያው ከሰገድኩ ግን አክብሬ ነው የጠቀምኩ። ምክንያቱም ምን እያልኩ ስለሆነ የአምላኬ እናት የጌታ እናት እያልኳት ነው። አየው። እግዚአብሔርን ደግሞ አብ ወልድ መንፈስ ቅዱስ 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 ኃያል ቅዱስ ሕያው ቅዱስ ሕያው ዘኢይመውት እያልኩ፣ okay፣ እያልኩ የምሰግደው ከሆነ ለእግዚአብሔር የምሰግደው ስግደት ራእይ ላይ እንዳለው ቅዱስ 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 እያሉ አይደል እንዳለው ቅዱስ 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 እያሉ አይደለም የሚለው? ይሄ ደግሞ የአምልኮ ስግደት ነው ማለት ነው። ስለዚህ intention ህ ራሱ አዋቂ የሆነች ነፍስህ፣ ከዛ በላይ ደግሞ እግዚአብሔር ራሱ ሁሉን የሚያውቅ፣ ሁሉን የሚቀበል፣ ሁሉን የሚመረምር ስለሆነ በዛ አንጻር ይታያል ማለት ነው።
ግን ለምን መሰለህ ይሄ ነገር ጥያቄ የሆነብኝ ያሬዴ፣ አሁን ለምሳሌ የሁሉ ነገር አስገኚ፣ የሁሉ ነገር ፈጣሪ፣ ሁሉ ነገር የሚያስገኝ፣ ሁሉ ነገር ማድረግ የሚችል እግዚአብሔር ነው አይደል?
ነው፣ እውነት ነው። ደግሞ በጸጋ ደግሞ እግዚአብሔር ለቅዱሳኑ ደግሞ ይሰጣል ይህን ጸጋ። ለምሳሌ ትዝ ይልሃል አይደለ? ኢያሱ በገባዖን ሰማይ ተፈጥሮን ሲያዝ ተፈጥሮ ማዘዝ የሰው ባህሪ ነው።
አይ አይደለም፣
ዝናብ እንዳይዘንብ ብሎ ሰማይ መዝጋትና መክፈት የእግዚአብሔር አይደል እንዴ ባህሪው?
የእግዚአብሔር ነው።
ግን ቅዱሳኑ በፍጥረቱ ላይ እንኳን እንዲሰለጥኑ አላደረገም?
አድርጓል።
አድርጓል። በቃ ስለዚህ ይሄ ምንም ክርስቶስ እኮ ምን ብሏል መሰለ? በእኔ ብታምኑ እኔ ከማደርገው በላይ ታደርጋላችሁ ይላል። እኔ ከማደርገው በላይ ታደርጋላችሁ ሲል እኮ እኔ ሳልችል ቀርቼ ማለቱ አይደለም አይደል? እርሱ በስጋ ወራት ሳለ ከገለጠው ተአምር ውጭ ለማለት ነው እንጂ የሁሉ የተአምር ምንጭ የሁሉ በቅዱሳን የሚገለጠው የክርስቶስ ኃይልና ጸጋ ነው። ስለዚህ እርሱ በባህሪው ያደርጋል፣ እነሱ ደግሞ በተሰጣቸው ጸጋና ኃይል ያደርጋሉ።
አዎ፣ ግን አሁን ጸሎት አድርገህ አሁን ወደ እመቤታችን ጸሎት እናደርጋለን። ከዛ ማርያም ይሄን አደረገችልኝ፣ ማርያም ይሄን ስላደረግችልኝ አመሰግናለሁ፣ ወይም ደግሞ የማርያም ስጦታ ማለታችን አሁን ይሄንን intention እንዴት እንለየዋለን?
እንችላለን። ምንም ችግር የለውም። ይኸውልህ ወንድሜ፣ አንተን የምትጨነቀው እንደዚህ አንተ የምትጨነቀው አንተን እንጂ እግዚአብሔር እንደዚህ አይጨነቅም። ለምሳሌ ቅዱስ ጳውሎስ እኔን ክርስቶስ እንደመስል እኔን ተመልከቱ ሲል አምልኩኝ እያለ ነው?
አይደለም።
አይደለም። Okay። በሐዋርያት ሥራ ምዕራፍ 19 ላይ ሰው እየሄደ የቅዱስ ጳውሎስን ጨርቅ ሲቀድ፣ okay፣ የቅዱስ ጳውሎስን ጨርቅ ሲቀድ፣ የቅዱስ ጳውሎስን ጨርቅ ሲቀድ ያድነኛል ብሎ አይደለም የሚቀደው?
አዎ።
ሄዶ የሚቀደው የጳውሎስን ጨርቅ ፈልጎ ነው አይደል?
አዎ።
ስለዚህ እየቀደደ የቅዱስ ጳውሎስ ጨርቅ እኮ ያድናል ብሎ አይደል ከቤቱ የሚወጣው?
አዎ።
በቃ ስለዚህ የቅዱሳን አዳኑ ስንል ማርያም እኮ አዳነችኝ፣ ገብርኤል እኮ አዳነኝ፣ የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል፣ ያድናሉ ተብሏል። ጢሞቴዎስን እንኳን ቅዱስ ጳውሎስ ሲመክረው በትምህርት ታድናለህ ብሎታል። አየህ፣ እኔ አሁን ለምሳሌ አንተን ቃለ እግዚአብሔር ስነግርህ እኮ ያሬድ እኮ ዛሬ ከጨለማ ሕይወት አዳነኝ ትላለህ አይደል? እያልክ ነው አይደለም? እግዚአብሔር በሰጠው ጸጋ ረዳኝ አገዘኝ እያልክ ነው። አየህ?
አዎ።
ስለዚህ በቤተክርስቲያን ባሉ ቅዱሳን ህብረት መተጋገዝ፣ አንዱ አንዱን ማገዝ፣ አንዱ አንዱን በጸሎት ያግዛል። አደረክልኝ ቢል ደግሞ ለምሳሌ እዚህ ምንድን ነው ዳንኤል ላይ መልአኩ ምን አለ? ከሚካኤል በቀር የሚያጸናኝ የለም ያላል።
አዎ።
እሺ፣ የሚያጸናኝ የለም። በደንብ አስተውል። የሚያጸናኝ የለም፣ የሚያጸናኝ የለም ሲል ሌላ አያጸናኝም ማለት ነው? እግዚአብሔር አያጸናኝም ማለት ነው?
አይደለም።
አይደለም። እሺ፣ ያዕቆብ ልጆቹን ሲባርክ ምን አለ? ይሄ ምንድን ነው የእግዚአብሔር መልአክ እነዚህን ብላቴናዎች ይባርክ አለ አይደል?
አዎ።
እሺ፣ ይባርክ ሲል እግዚአብሔር ስለማይባርክ ነው?
አይደለም።
አይደለም። በቃ እኛ እመቤታችን አረገች፣ ገብርኤል አረገ፣ ቅዱሳን አረጉ ስንል እግዚአብሔር አረገ እያልን ነው። ምክንያቱም በእነሱ ላይ አድሮ የሚሰራ እግዚአብሔር ስለሆነ። አሁን አስተውል። ሰው ችግሩ በፕሮቴስታንቱ ዓለም እኛ የማንለውን ነው አላችሁ የሚሉት፣ እኛ የማናምነውን። እኛ ድንግል ማርያም አረገች ስንል ከእግዚአብሔር ጸጋ፣ ከእግዚአብሔር ቸርነት፣ ከልጇ ከወዳጇ ኃይል ሰጭነት እንደሆነ አምነን ነው የምናገረው። በራሷ አረገች አንልም። በራሳቸው ማናቸው ምንም ማድረግ አይችሉም። እንዴ ማድረግ ቢችሉ እኛ ምን አስካደን? አይደል ወንድሜ? ማድረግ ቢችሉ እኛ ምን አስካደን? ይኸው እኮ የፊት ለፊት 700 ምናምን ሰው አለበት የተናገርኩኝ ነው። እኛ ድንግል ማርያም ሆነ ፍጡራን ጠቅላላ ከራሳቸው አንዳች ማድረግ አይችሉም። ከክርስቶስ ኃይል የተነሳ ግን፣ ከእግዚአብሔር ኃይል የተነሳ ግን ድንቅ ድንቅ ነገር ያደርጋሉ። ስለዚህ ሲደረግልን ሲያደርጉ አደረጉልን ብለን እናገራለን። አደረጉልን ማለታችን ግን ክርስቶስ አላደረገ ማለታችን አይደለም። ለምሳሌ ቅዱስ ጴጥሮስ በጥላው ሲያልፍ ሙታን ይወረውሩ ነበር አይደል?
አዎ።
ሙታንን ሲወረውሩ ምን ብለው ነው? ለምንድን ነው አሁን ዛሬ ጴጥሮስ ያልፋል ጥላው ሙት ያስነሳ ብለው አይደል እንደሚወረውሩት?
አዎ።
ከዛ በኋላ ይኸው የጴጥሮስ ጥላ አዳነ አይደል የሚባለው?
አዎ።
እና የጴጥሮስ ጥላ አዳነ ስለተባለ እግዚአብሔር አላዳነም እያልን ነው?
አይደለም። እግዚአብሔር ነው በጴጥሮስ ላይ ፈወሰው።
በቃ ግን ጴጥሮስ አዳነኝ ብትል የሚሸፈኛ ይኸውልህ፣ የሚሸፈን ክርስቶስ የለንም። ደካማ የሆነ ክርስቶስ የለንም። በእነሱ በቅዱሳኑ የሚደምቅ፣ የሚከብር፣ የሚታይ፣ የሚመለክ፣ በድንቅ ስራው ዕለት ዕለት የሚያስገርመን በቅዱሳኑ ላይ ኢየሱስ ክርስቶስ የድንግል ማርያም ልጅ ነው የኛ አምላክ። የሚሸፈንብን ክርስቶስ የለንም እና በዚህ በደንብ ተረዳው።
እሺ መዝሙር አንድ ጥያቄ ጨምር።
እሺ፣ ይቻላል።
እንትን ነው አሁን እንደዚህ ቲክቶክ ላይ social media ው ላይም የትናንትና የፈለገ እንትን ላይም እየሰማሁኝ ነበርና አሁን አንድ ኦርቶዶክስ እኔ ኦርቶዶክስ ነኝ ግን ገድላትን አልቀበልም፣ አይ ይሄ ገድል ልክ አይደለም ማለት ይችላል ማለት ለምሳሌ አንዳንድ የምትሰማቸው ገድሎች ምናምን አረ ይሄ ልክ አይደለም ብሎ አይምሮ ላይ የሚፈጥር ጥያቄዎች አጋጥሞ ያውቃል?
በአጭሩ ልመልስልህ። በአጭሩ እኔ አጋጥሞኝ አያውቅም።
እንደዛ አይነት
እኔ አጋጥሞኝ አያውቅም። ለምን መሰል? ምክንያቱም ተአምር ለእኛ እንዲመቸን የሚሆን ነገር አይደለም። Okay? ሲጀመር ተአምር የሚያሰኙ እኮ ከአእምሮ በላይ ስለሆኑ አይደለ? በቃ ስለዚህ እኔ ምንም ጥያቄ ፈጥሮብኝ አያውቅም። ምክንያቱም እኔ ተጠራጣሪ አይደለሁም። እግዚአብሔር በየቤቱ እኮ ከአእምሮ በላይ የሆነ ነገር እኮ ለስንት ሰው አድርጓል። አላደረገም?
አድርጓል።
አድርጓል። ቢጻፍ እኮ ለአንዳንድ ሰው ተረት ይመስላል። ለአንዳንድ ሰው እኮ በጣም በቃ እንዲያው ጴንጤዎቹ ቢኖሩ፣ አሁን አስተውል እስቲ፣ ጴንጤዎቹ በቅዱስ ጳውሎስ ጊዜ ቢኖሩ እነዛ ሰዎች የቅዱስ ጳውሎስን ጨርቅ እየቀደዱ ሲወስዱ አንደኛ የሚቃወሟቸው ጴንጤዎቹ ነበሩ። ክርስቶስ እያለ እናንተ ጨርቅ አምላኪዎች እናንተ ነበር የሚሏቸው አይደለ? አየህ፣ ግን እንደዛ አይደለም። እግዚአብሔር በቅዱሳኑ የሚከብር አምላክ ነው። ስለዚህ እኔ ገድላ ድርሳናት ምንም ችግር ፈጥሮብኝ አያውቁም። ምክንያቱም ገድል ናቸው፣ ድርሳን ናቸው፣ ታምራት ናቸው። Okay፣ የአንዱ ቅዱስ የተጻፈበት ነው፣ ህይወቱ የተጻፈበት ነው። እንማርበታለን። ከአጋንንት ጋር፣ ከጣዖት አምላኪያን ጋር፣ ከክፉ መናፍስት ጋር ያደረገውን መጋደል የምንማርበት ነው። ለምሳሌ አንድ ነገር ላሳይ። Okay፣ ለምሳሌ ቅዱስ ጳውሎስ እንዲህ ብሎ በዕብራውያን መልእክቱ እንዲህ ብሎ ጻፈልን። ዕብራውያን ላይ የሚል ቃል አለ። ምን ይላል መሰለ? እሺ፣ እንዲህ ይላል ዕብራውያን 11 ላይ፣ ዕብራውያን 11 ላይ የአንበሶችን አፍ ዘጉ። በደንብ አስተውል። የአንበሶችን አፍ ዘጉ፣ okay፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃያሎች ሆኑ፣ የባህር ጭፍሮችን አባረሩ፣ በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ለጦ ለብሰው ዞሩ። ዓለም አልተገባቸውም። በምድረ በዳና በተራራ በየዋሻው በምድረ ጉድጓድ ተቅበዘበዙ ይላል። አሁን ለአንተ የምጠይቅህ እስቲ አንድ ፕሮቴስታንት ከመጽሐፍ ቅዱስ ከዘፍጥረት እስከ ራእይ በመጋዝ የተሰነጠቀ ያሳየን። ከየት መጣ ይሄ? ቅዱስ ጳውሎስ ይህን ሲጽፈው ከየት አምጥቶ ነው? በመጋዝ አሁን ቅዱስ ጊዮርጊስ በመጋዝ ተቆረጠ ስንል ጴንጤዎቹ ሙድ ይይዛሉ አይደለም? እዚህ ጋር ግን ይላል ቃል በቃል በመጋዝ ተሰነጠቁ ይላል። በመጋዝ ተሰነጠቁ። እሺ እነማን ናቸው እነዚህ?
እንትን አብራ እንትን data ነው።
ማን ናቸው እነዚህ?
ይመለሳል።
አንድ ቆይ ይቅርታ፣ ፕሮቴስታንቶች comment ላይ ከምትጨነቁ እህት ወንድሞቼ፣ የእኔ ምስኪን እህትና ወንድሞቼ ለምን አትገቡም? ግቡና challenge አድርጉኝ። እንዴ comment ላይ መጻፍ እኮ ምንም እሱ ችግር የለውም። ግቡና challenge አድርጉኝ please። በጣም challenge እንድታደርጉኝ እፈልጋለሁ በዚህ ጉዳይ ላይ። እግዚአብሔር በቅዱሳኑ አይሰራም፣ ቅዱሳኑ አይሰሩም የሚለኝ ሰው ካለ ይግባ። የአንተና የኔ ክርስቶስ ልዩነቱን እናያለን። የአንተ አምላክ የማይሰራ ወይ ደግሞ ጨው ዘይትን ቲሸርትን እየመረጠ የሚሰራ ከሆነ የእኔ አምላክ ደግሞ ማን እንደሆነ ደግሞ አሳያለሁ። ግቡ please ግቡ። Comment ላይ ዝም ብላችሁ ከተንደፋደፋችሁማ ምስኪንነት ነው። እጨርስልህ ወንድም አለም። ስለዚህ አስተውል። አሁን እዚህ ጋር በድንጋይ ተወግሮ ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ ይላል። አስተውል። በመጋዝ እየሰነጠቁ ማለት ልክ ገድላት ላይ ያየኸው ታምር ማለት ነው። በመጋዝ እንዲቆረጧቸው፣ ተረተሯቸው፣ እንዲሆኑ እንዲሆኑ አይደለም የሚለው። አሁን ይህን ቅዱስ ጳውሎስ ይህን ጻፈልን። አሁን ይሄንን ምን ብለው ነው የምትቀበለው? አቤት የክርስቶስ ፍቅር፣ የክርስቶስ ፍቅር እኮ ይሄን ድረስ ያደርሳል ማለት ነው ብለህ ገርሞክና ተደንቆክ ስለ እግዚአብሔር የሚከፈል ዋጋ ብለህ እንዲሁም ራስን ለሰማዕትነት ታዘጋጅበታለህ። ስለዚህ እኔ ገድላት ድርሳናት ጥያቄ ፈጥሮብኝ አያውቁም በህይወቴ። ምክንያቱም ተአምር እንደ ተአምር ነው የማየው። ተአምር ሁሌም በሰዎች ስፌትና ልክ የሚቀመጥ፣ እኔ በእኔ ልክና ስፌት ተአምር የሚያደርግልኝ አምላክ ካለማ እሱ ጣዖት ነው የሚሆነው። አየህ፣ አምላክ አምላክ የሚታወቀው ከአእምሮ በላይ የሆነ ተአምር ይሰራል። ድንቅ አድራጊ ነው እግዚአብሔር። Okay፣ በዘመናት ሁሉ ድንቅ አድራጊ ነው። Okay፣ ስለዚህ ተአምር እንደ ተአምር ያለው ገድል ደግሞ ማለት ነው የአንድ ቅዱስ ሰው የተጋድሎ ህይወቱ ነው። ክርስቶስ እንዳለው ተጋደሉ ስለሚል ማለት ነው። ተጋደሉ ስለሚል ስለዚህ ትጋደላለህ ከምድራዊ ነገስታት ጋር፣ ከእርኩሳን መናፍስት ጋር፣ ከመናፍቃን ጋር፣ ከአሕዛብ ከብዙ ጋር ትጋደላለህ። ያ ገድል የተቀመጠ ለምሳሌ ትዝ ይልህ እንደሆነ እነዚህ ሊቢያ የታረዱት አሉ አይደለ? እነሱ አሁን ቤተክርስቲያን ሰማዕታት ብላ በስንክሳሯ ከታቸዋለች። አየህ፣ ለምን ቢባል ከእነሱ ምን ትማራለህ? በርገር መብላት፣ ሆድን ማሳበጥ አይደለም። አየህ፣ በመከራ ውስጥ ሆኖ ለክርስቶስ መታመን፣ ሰይፍ አንገታቸው ላይ ተቀምጦ ካዱ አንክድም፣ መስቀላችሁን በጥሱ አንበጥስም። አየው፣ አንገታችሁን እንቆርጠዋለን፣ ጭንቅላታችሁን እናፈነደዋለን፣ አፈንዱት፣ ቁረጡት። አየህ፣ እነዚህ ተረት አይደሉም። አስተውል። እነዚህ ያ በመጽሐፍ ቅዱስ የምናውቀውን የቅዱሳን ሕይወት በቤተክርስቲያን ታሪክ የምናውቀውን በአይናችን ያየነው አይደል? አየህ፣ ይሄ ሁሉ የሚቀመጥበት አለ። ይሄ መጋደላቸው ሰማዕትነታቸው ማለት ነው። ይህን ሁሉ እኔ በየታሪኩ በየአውዱ ስለሚሆን ጥያቄ ፈጥሮብኝ ያውቅም። አንድ ሰው ግን ጥያቄ የሚፈጥርበት ነገር ካለ ምን ያድርግ ከተባለ አልቀበልም አይደለም ማለት ያለበት። ማለት ያለበት ቤተክርስቲያን ይሄን እንዴት ፈታችሁ? ቤተክርስቲያን ይሄን እንዴት ታዋለች? Okay፣ ቤተክርስቲያን ይሄን ነገር ለምሳሌ በጣም ብዙ ተአምራቶች ኢትዮጵያ ብቻ የተደረጉ አይደሉም። በጣም ብዙ ተአምራቶች ጠቅላላ በዓለም ላይ የተደረጉ ተአምራቶች ተዘግበው ተቀምጠዋል። ችግሩ ምን መሰለ? ፕሮቴስታንቶች የነጭ ሲሆን የውጭ ሀገር ሲሆን ጥያቄ አያነሱም። የኢትዮጵያ ሲሆን ግን ችግር አለባቸው። አስተውል። የእግዚአብሔር ተአምር በዓለም ላይ ላለችው ቤተክርስቲያን ሁሉ እየተደረገ ነው። ለምሳሌ በኮፕቲክ ኦርቶዶክስ ገድላትና ድርሳናት አላቸው። አስተውል። በአርሜኒያ ያሉ ኦርቶዶክሶች ገድላትና ድርሳናት አላቸው። Okay፣ በደንብ አድርገው ይዘግባሉ፣ ያስቀምጣሉ። Okay፣ ብዙ ፕሮቴስታንቶች ለምሳሌ ታምረ ማርያምን የሆነ መነኩሴ የሆነ ምናምን የጻፈው ይመስላቸዋል። የሚካኤልን ድርሳን የሆነ መነኩሴ ይመስላቸዋል። አየህ፣ so በዓለም ላይ ያለችው ቤተክርስቲያን ላይ ድንቅ ስራ ይሰራል። እግዚአብሔር በቅዱሳኑ ቅዱሳን አሉት፣ ገድል የሚሰሩ አሉ፣ ሰማዕታት አሉት። ድንቅ ታምሮን ያደርጋል። ይሄ ይቀመጣል። Okay፣ ይሄ ይቀመጣል። ስለዚህ ይሄ ለጥያቄ ያለበት ሰው እንዲማር ይደረጋል። Okay፣ እንዲማር ከዚህ ከዚህ አንጻር ነው፣ ከዚህ ከዚህ አንጻር ነው። ግን ተአምር ስለሆነ ይሄ ነገር ታምሩ ከአእምሮ በላይ ሆኖብኛል፣ አስጨንቆኛል አለ። Okay፣ ተአምር ነውና ገባ። ተአምር ለአንዳንድ ሰው እንዴት ይሆናል ብሎ ሊያጠራጥር ይችላል። ስለተጠራጠረ ግን ተአምር አይደለም ማለት ነው? ነው?
አይደለም።
አይደለም። ለምሳሌ ትዝ ይልህ እንደሆነ በዚህ በዘፍጥረት ላይ ሽልምልሜ የእንጨቱን ቆዳውን እንትን እያለ እየላጠ እና ደግሞ ግማሹን እየተወ ሽልምልሜ ያደረገው ይላል። ዥንጉርጉር አደረገው እና ያንን ሽልምልሜ በጎቹ ውሃ ሊጠጡ ሲመጡ ያንን እንጨት ውሃው ላይ ያደረገው እና ልክ እንጨቱን ሲያዩ የሚያረግዟቸው በጎች ያ የእንጨቱን አይነት color ሽብል የሚሆኑ ይወለዱ ነበር ይላል። አየው። አሁን ይሄ ምንድን ነው? አሁን ይሄ ለአንድ ፕሮቴስታንት መጽሐፍ ቅዱስ ላይ ባይኖር ኖሮ፣ አስተውል እንግዲህ፣ ገድል ላይ ወይ ታምር ላይ ቢኖር ወይን የኦርቶዶክሶች እንዲያሉ ነበር የሚሉት አይደል? ግን መጽሐፍ ቅዱስ ላይ ያለ ታሪክ ነው። አየህ፣ አሁን ይሄን ነገር አንድ ሰው አልቀበልም እኔ ከአይምሮ በላይ ነው ሊል ይችላል። ይሄ ግን ከሃይማኖት አያስወጣውም። ተአምር ነው ብላ ቤተክርስቲያን እንድታስተምረው በደንብ እንድታሳየው ይደረጋል። በተረፈ ግን ላጠቃልል፣ አረዘምኩ ይቅርታ። ድርሳናት ሲተረጎሙ ለምሳሌ ከውጭ ሀገር ያሉ፣ ምክንያቱም ሐዋርያዊ ቅብብሎሽ ስላለ ድርሳናት ሲተረጎሙ የትርጉም ስህተት፣ የቃላት ግድፈቶች፣ በዛ ሀገር የተገለጹ ነገሮች ወደ እኛ ሀገር ሲመጡ የቃል ስህተቶች ሊኖሩ ይችላሉ። ይሄ እንደው ማስተካከል የቤተክርስቲያኗ ድርሻ ነው። ቤተክርስቲያኗ ታርሟለች፣ ታስተካክሏለች። የቤተክርስቲያኗ መጽሐፍ ስለሆኑ ማለት ነው። ገባህ? ይሄ የኛው መጽሐፍ ነው፣ በቃ አለቀ እንጂ የፕሮቴስታንት መጽሐፍ አይደለም። ፕሮቴስታንትም እኛ ጋር የሚገኘው መጽሐፍ ቅዱስ ነው። እዛ ላይ በደንብ discussion ይፈልጋል። So በዚህ ተረዳው።
እሺ፣ አመሰግናለሁ።
እሺ ወንድም አለ፣ እግዚአብሔር ይስጥልኝ።